ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን። በብስራት ኤፍኤም የዩቲዩብ ቻናል ላይ ነው የምትገኙት። የተለያዩ አጫጭርና ሰፋ ያሉ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። በሳምንቱ መጨረሻ ከሚደረጉ ጨዋታዎች መካከል ማንቸስተር ዩናይትድ በኦልትራፎርድ አርሰናልን የሚያስተናግድበት ጨዋታ በትልቁ የሚጠበቀው ጨዋታ ነው። ታዲያ ከዚህ ጨዋታ ጋር በተያያዘ አሰልጣኝ ሚኬል አርቴታ የሰጡትን ማስጠንቀቂያ መሰል አስተያየት ወደ እናንተ እናድርሳችሁ። አሰልጣኝ ሚኬል አርቴታ ትላንትና ቡድናቸው ወደ ፊሊፕ ስቴዲየም አምርቶ የኤርዲቪዚዮን ክለብ ፒኤስቪን 7-1 በሆነ ሰፊ ውጤት ካሸነፈ በኋላ አዲስ ታሪክ ማስመዝገብ ችሏል። ቡድናቸው በተለይም ከሜዳ ውጪ በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ሰባት ጎሎችን አስቆጥሮ የሚያውቅ ቡድን የለም። እስካሁን ድረስ ቡድኖች ሰባት ጎሎችን ያስቆጠሩባቸው ጨዋታዎች አሉ። በ7 ጎል፣ በ8 ጎል፣ በ9 ጎል margin ኦች ጨዋታዎች ተጠናቀዋል። እነዛ ግን ጨዋታዎች የተጠናቀቁት በሜዳ ላይ በሚደረጉ ጨዋታዎች ናቸው። ታዲያ አሰልጣኝ ሚኬል አርቴታ ከትላንትናው ጨዋታ በኋላ በሰጡት አስተያየታቸው ምንድን ነው ያሉት? በእንዲህ አይነት ምሽቶች እጅግ በጣም አስደናቂ ምሽቶች መሆናቸውን አምነን መቀበል መቻል አለብን። ነገር ግን ይህ በቂ አይደለም። በቀጣይ በሚኖረን ኦልትራፎርድ ላይ ለሚኖረን የእሁዱ ጨዋታ መዘጋጀት ያለብን በእንዲህ አይነት ስሜት ነው። ዛሬ ባደረግነው ወይም ደግሞ በፒኤስቪ ጨዋታ ላይ በነበረን እንቅስቃሴ ያንን brave የሆነ እንቅስቃሴያችንን፣ ያንን አጨራረሳችንን፣ በሜዳ ላይ እያንዳንዱ connect የሆነውን ቡድናችንን ይዘን መቅረብ አለብን። ወደዛ የምንሄደው ለማሸነፍና ለማሸነፍ ብቻ ነው። የዛሬውን ድል ማክበር መቻል አለብን። ግን ዋነኛ ትኩረታችን በቀጣይ ኦልትራፎርድ ላይ የሚደረገውን ጨዋታ ሄዶ ማሸነፍ ነው የሚል ማስጠንቀቂያ ያዘለ አስተያየታቸውን ሰጥተዋል። ያደርጉታል የሚለው የሚጠበቅ ነው። እዚሁ የአርሰናልና የማንቸስተር ዩናይትድ ጉዳይ ላይ እንቆይና ነገ በዩሮፓ ሊጉ የ16ቱ ክለቦች ጥሎ ማለፍ ጨዋታ የመጀመሪያው ጨዋታውን ሪያል ሶሲዳድን በአኖኤታ የሚገጥመው ማንቸስተር ዩናይትድ ወደ ባስክ ግዛት የሚያመራ ይሆናል። ታዲያ ወደ ባስክ ግዛት በሚያመሩበት በዚህ ጨዋታ ላይ አሰልጣኝ ሩበን አሞሪም አንድ አስተያየትን ሰጥተዋል። በተለይ ሁሉም ሰው በኤፍኤ ካፑ ከነበረን ሽንፈት በኋላ አስተያየቶቻቸውን የሚሰጡት ያለን የመጨረሻ እድል በዩሮፓ ሊግ ስለሆነ ዩሮፓ ሊግን አሸንፈን ወደ ሻምፒዮንስ ሊግ የምንገባበትን አቋራጭ መንገድ መፍጠር እንዳለብን ብዙዎች ያነሳሉ። እንደ ማንቸስተር ዩናይትድ ያለ ክለብ ውስጥ ስንሆን ለየትኛውም አይነት ዋንጫ መፎካከር መቻል አለብን፣ ዝግጁ መሆን አለብን ለነዛ ፉክክሮች። ግን ደግሞ የዛሬን ብቻ ማሰብ የለብንም። ለእኔ በማንቸስተር ዩናይትድ ዩሮፓ ሊጉን ከማሸነፍ የሚበልጡ ሊያሳስቡን የሚገቡ ጉዳዮች አሉ የሚል አስተያየታቸውን ሰጥተዋል። በማንቸስተር ዩናይትድ ቤት አሰልጣኝነታቸውን እንግዲህ ከያዙ በኋላ ብዙም ውጤታማ እየሆኑ እንዳልሆኑ ይታወቃል። በሰሞኑ ደግሞ በተደጋጋሚ ከ legend ኦቹ ጋር፣ ከክለቡ የቀድሞ legend ኦች ጋር እሰጥ አገባ ውስጥ እየገቡ ነው። ብሩኖ ፈርናንዴዝን ለመከላከል ከሮይ ኪን ጋር፣ በሳምንቱ መጨረሻ ደግሞ ከኤፍኤ ካፕ ውድድር ውጭ ከሆኑ በኋላ የፕሪመር ሊጉን ዋንጫ ለማሸነፍ ነው የኛ ፍላጎት የሚል አስተያየታቸውን መስጠታቸውን ተከትሎ የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ የሆነው እንግሊዛዊ ዋይን ሩኒ የዋህነት የተሞላበት አስተያየት ነው አሰልጣኝ ሩበን አሞሪም የሰጡት የሚል አስተያየቱን መስጠቱን ተከትሎ ምናልባትም ቁጭ ብሎ መተንተን ቀላል ነው የሚል ምላሻቸውን፣ ኃይለ ቃል የተሞላበት ምላሻቸውን መስጠታቸው የሚዘነጋ አይደለም። በማንቸስተር ዩናይትድ ለረዥም ጊዜ የሚቆይ ትልቅ ፕሮጀክት ነው መገንባት ያለብን፣ አሁን ያለውን ነገር ብቻ ትኩረት ሰጥተን ልንመለከት አይገባም የሚል አስተያየታቸውን ሰጥተዋል። ወደ ሊቨርፑል እናምራ። ዛሬ በአውሮፓ ሻምፒዮንስ ሊግ የመጀመሪያ ዙር ጨዋታውን እንግዲህ ከፓሪስ ሴን ጀርማ ጋር ያደርጋሉ። ወደ ፓርክ ደ ፕሪንስ አምርቶ አስደናቂውን የዘንድሮ ፓሪስ ሴን ጀርማ ማን ሊያቆመው ይችላል የሚለው የሚጠበቅ ነው። በዚህ ዓመት ከእንግሊዝ ክለቦች ማንቸስተር ሲቲን ገጥመው ከ2-0 ተመሪነት ወደ 4-2 ቀይረው ጨዋታውን ማሸነፋቸው የሚዘነጋ አይደለም። ታዲያ ከዚህ ክለብ ጋር በተያያዘ ደግሞ ምንድን ነው የምናነሳው? በተለይ አርኔ ስሎት ኤቨርተን ከሊቨርፑል ባደረጉት ጨዋታ በጨዋታው ላይ ወደ ሜዳ ገብቶ ጨዋታው ከተጠናቀቀ በኋላ አሰልጣኝ የመሀል ዳኛ የነበሩትን ማይክል ኦሊቨርን በመናገራቸው የሁለት ጨዋታ ቅጣትና የ70,000 ፓውንድ የሚጠጋ ቅጣት እንደተላለፈባቸው የሚዘነጋ አይደለም። ታዲያ አሁን የእንግሊዝ እግር ኳስ አወዳዳሪ አካል ይፋ እንዳደረገው ከሆነ ለማይክል ኦሊቨር አሰልጣኝ አርኔ ስሎት የተናገሯቸው ነገር ሊቨርፑል በዚህ ዓመት ዋንጫውን የማያነሳ ከሆነ ተወቃሹ አንተ ነህ የሚል ቃል እንደተናገሯቸው የማይክል ኦሊቨር ምላሽ ላይ መገኘቱ ይፋ ተደርጓል። የፕሪምየር ሊጉን ዋንጫ ማናነሳ ከሆነ ተጠያቂው አንተ ነህ ብለውኛል፣ ለዛም ነው ካርዴን የመዘዝኩት የሚል አስተያየታቸውን እንደሰጡ የፕሪምየር ሊጉ አወዳዳሪ አካል ይፋ አድርጓል። ይሄም ነው እንግዲህ ሁለት ጨዋታ ቅጣት የጣለባቸው። በተከታታይ ምክትል አሰልጣኙና ዋና አሰልጣኙ ራሳቸው አርኔ ስሎት ከሊቨርፑል game ውጭ ሆነው እያየናቸው ነው የምንገኘው። ዛሬ ግን በሚኖረው ጨዋታ ላይ ዳግም ወደ ሜዳ ተመልሰው የምንመለከታቸው ነው የሚሆነው። ፍራንቺስኮ ቶቲን እንመልከት። በአንድ ክለብ ውስጥ ስለ ታማኝነት የሚወራ ከሆነ ከቶቲ የበለጠ ምሳሌ ልናደርገው የምንችለው አይነት ተጫዋች እንደሌለ ይታወቃል። ታዲያ ሊዮኔል ሜሲ እንደኔ ለ25 ዓመታት ያክል በአንድ ክለብ ውስጥ ቆይታ ቢያደርግ ይሄን ያህል ባሎንዶር ላያነሳ ይችላል የሚል አስተያየቱን ነው ቶቲ የሰጠው። በአንድ ክለብ ውስጥ 25 ዓመታትና ከዚያ በላይ ማሳለፍ የቻልነው እኔና ማልዲኒ ብቻ ነን። እኔ በበኩሌ ወደ የትኛውም ክለብ መሄድ ፈልጌ አላውቅም። ሁልጊዜም መኖሪያዬ መገኛ እንዲሆን ፈልግ የነበረው ሮማ ብቻ ነው የሚል አስተያየቱን ነው ፍራንቺስኮ ቶቲ አስተያየቱን የሰጠው። በተለይ ሜሲ ለ25 ዓመታት በሮማ ቤት ላይ እንደ ፍራው፣ ሴዛር ጎሜዝ እና ፒቮቶ ካሉ ተጫዋቾች ጋር አብሮ እየተጫወተ ቢቆይ ኖሮ ይህንን ያህል የባሎንዶር ሽልማቶችን ያገኛል ብዬ አላስብም በማለት አስተያየቱን ሰጥቷል። አንዳንዴ በጣሊያን ላይ የሚኖሩ ክለቦች ውስጥ ለረዥም ጊዜ መጫወት ተጫዋቾች የሚገባቸውን ክብር እንዳያገኙ ያደርጋል። ለምሳሌ ፓብሎ ዲባላን ተመልከቱ። ከላሚን ያማል ያነሰ talent አይደለም፣ በሱ ደረጃ የሚገኝ አይነት ተጫዋች ነው። ግን ማንም የሚገባውን ክብር ሲሰጡ አትመለከቱም። ይህ አሳዛኝ ነው በማለት አስተያየቱን ሰጥቷል። ከዛ ባለፈ በሰሞኑ በነበረው አንድ ቃለ መጠይቅ ላይ ጆዜ ሞሪኒዮ ወደ ሮማ መጥተው ያደረጉትን ነገር ሁሉ እንደሚያከብር ገልጿል። በተለይ ከካዛኖ ጋር በነበራቸው ክርክር ሁለቱም ቀደም ሲል በሮማ ቤት ተጫውተው ማሳለፋቸው የሚዘነጋ አይደለም። አንተ ጆዜን እንደማትወደው አውቃለሁ፣ ግን ደግሞ እኔ የምፈልገው ወደ ክለቤ የመጣ የትኛውም አሰልጣኝ ዋንጫ እንዲያመጣልኝ ነው የምፈልገው። ልክ ካፔሎ ከዚህ ቀደም እንዳደረጉት ጆዜ ሞሪኒዮ ይሄንን ማምጣት ችሏል። ተመልከት፣ አሁንም በፌነርባቼ ቤት ሄደው ይሄንን ለመስራት ጥረት እያደረጉ ነው። ኮንፈረንስ ሊግን አምጥተውታል። አንተ ትንሽ የምትለው ዋንጫ ነው። በኤሮፓ ሊጉ ለፍጻሜ ደርሰዋል። በመለያ ምት ብቻ ነው የተሸነፉት። ከዚህ የተሻለ ነገር ይሰራሉ ብዬ አላስብም። እንደ ጆዜ ላለ ሰው ሁሌም ቢሆን ምስጋናችንን ነው መስጠት ያለብን የሚል አስተያየቱን ፍራንቼስኮ ቶቲ ሰጥቷል። በፍራንቼስኮ ቶቲ ሀሳብ በተለይ በጆዜም ላይ በሊዮኔል ሜሲ ላይ በሰጠው አስተያየት ምን ያህል ተስማማላችሁ የሚለው እርግጠኛ ሆኖ መናገር ባይቻልም ሀሳባችሁን ግን ልታሰፍሩልን ትችላላችሁ። ወደ ሰሞንኛው ድንቅ እንቅስቃሴ ላይ ወደሚገኘው አንቶኒና ቤቲስ ቤት እናምራ። በፍጻሜው እንግዲህ ምናልባት በኮንፈረንስ ሊግ ረዥም የሚጓዙ ከሆነ የሪያል ቤቲስ ደጋፊዎች በአንቶኒ እገዛ ኮንፈረንስ ሊጉን ልናሸንፍ እንችላለን። ማድሪድን ካሸነፍን በጨዋታው ድንቅ የሚባል እንቅስቃሴ ነበር ያደረገው። ያንን እንድናደርግ የሚረዳን አይነት እንቅስቃሴ ማሳየት ከቻለ ቸልሲን ነው በትልቁ የምንፈራው በኮንፈረንስ ሊግ። ስለዚህ ቸልሲን እንድናሸንፍ መንገዱን ሊከፍትልን የሚችል አይነት ኮከብ ነው እያሉት ይገኛሉ። ታዲያ ከዚህ ዓመት በተጨማሪነትም ወይም ደግሞ ከዚህ ዓመት በዘለለ በሪያል ቤቲስ ቤት ሊቆይ የሚችልበት እድል እንዳለ እየተጠቆመ ነው የሚገኘው። ሪፖርቶች እንደሚጠቁሙት ከሆነ የዚሁ ክለብ ሊቀመንበር የሆኑት ራሞን አላርኮን እንደሚሉት ከሆነ በሰጠነው እድል፣ ባገኘው facility፣ በሁሉም ነገር ደስተኛ በመሆኑ ምክንያት አንቶኒ በዚህ ክለብ ለመቆየት ፍላጎት አለው የሚል አስተያየታቸውን ሰጥተዋል። እንግዲህ አላርኮን እንደሚሉት ከሆነና አንቶኒ በዛ የሚቆይ ከሆነ ማንቸስተር ዩናይትድ በትንሹ 50 ሚሊዮን ዩሮ ከሪያል ቤቲስ ክለብ እንደሚፈልግ ነው እየተነገረ የሚገኘው። ይሄን ያህል ገንዘብ እንግዲህ ይከፍላሉ የሪያል ቤቲሶች ያሳቅማላቸው የሚለው የሚጠበቅ ነው የሚሆነው። ወደ ሌላው ጉዳዮቻችን እናምራና አጫጭር ነገሮችን እንመልከት። ማንቸስተር ዩናይትድን ነው የምንመለከተው። ማንቸስተር ዩናይትድ ምናልባትም በውጤታማ መሆን የማይችሉ ከሆነ ሩበን አሞሪም እሳቸውን ለመተካት የተለያዩ አሰልጣኞችን እጩ ስለማድረጉ እየተነገረ ነው የሚገኘው። ከነዚህ መካከል እንግዲህ በቀደመው ጊዜ 2014 የዓለም ዋንጫ ላይ ከጀርመን ጋር በመሆን የዓለም ዋንጫን ማሳካት የቻሉት ጆአኪም ላቭ እንደሚገኙበት ነው እየተነገረ የሚገኘው። ከእሳቸው ባለፈ ማሲሚሊያኖ አሌግሪ እና ዩሊያን ሎፔቲጌ የማንቸስተር ዩናይትድ ቀጣዩ አሰልጣኝ የሆኑ ዘንድ በእቅድ ውስጥ የሚገኙ አሰልጣኞች ስለመሆናቸው የስፔኑ ፊቻጄስ ይዞት የወጣው ዘገባ ያሳያል። በዚህ ጊዜ ያን ያህል በተለይም ደግሞ ውል ማፍረሻውን ከፍለው እንደማምጣታቸው ሩበን አሞሪምን አሁን ለማሰናበት ይዘጋጃሉ ወይ? እብደት የተሞላበት ሊሆን ይችላል። ግን እነዚህ የዝውውር ጭምጭምታዎች መሆናቸው መዘንጋት የለበትም። ከዛ ባለፈ ማንቸስተር ዩናይትድ ምናልባትም አንድሬ ኦናናን በክረምቱ የዝውውር መስኮት መልቀቁ እንደማይቀር እየተነገረ ነው የሚገኘው። የተሻለ ተጫዋች ማምጣት ይፈልጋሉ። ለዚህ የሚረዳቸው ዘንድ የኤሲ ሚላኑን ማይክ ሜኞ ፈረንሳዩን ግብ ጠባቂ ለማስፈረም ፍላጎት አላቸው ተብሏል። አንድሬ ኦናናም በኢንተር ሚላን ካሳለፈው ድንቅ season በኋላ ነበር ወደ ማንቸስተር ዩናይትድ የመጣው። አሁን በሱ ተስፋ ቆርጠዋል። ወደ ፈረንሳዩ ማይክ ሜኞ አዙረዋል ነው የተባለው። ወደ ቀይና ነጭ ለባሾች ወይም ደግሞ ወደ ቀይና ጥቁር ለባሾች ወደ ሆኑት ኤሲ ሚላን ቤት ፊታቸውን እንዳዞሩ ነው እየተነገረ የሚገኘው። አታላንታውን የፊት መስመር አደሞላ ሉክማንን ለማስፈረም የተለያዩ የእንግሊዝ ክለቦች ፍላጎት አላቸው ተብሏል። ከዚህ ቀደም በሌስተር ሲቲና በኤቨርተን አሳልፎ እንደሚያውቅ ይታወቃል። ይህ ተጫዋች በአታላንታ ደግሞ ዩሮፓ ሊጉን እስከ ማሸነፍ የደረሰ ጥሩ ጊዜን ያሳለፈው፣ በተለይ ሌቨርኩሰንን ሲያሸንፉ በጨዋታው የተቆጠሩትን ሶስቱንም ጎሎች ማስቆጠሩ የሚዘነጋ አይደለም። ታዲያ ይህንን ተጫዋች የግላቸው ለማድረግ እንደ አርሰናል፣ አስቶን ቪላ፣ ኒውካስል ዩናይትድ እና ቶተንሃም የተጫዋቹ ፈላጊዎች ናቸው ተብለው ስማቸው የተጠቀሰ ያሉ ክለቦች መሆናቸው እየተነገረ ነው የሚገኘው። ማንቸስተር ሲቲ በቀጣይ የፔፕ ጋርዲዮላ ዘመን ሲያበቃ ምትክ እንዲሆን የሚፈልጉት አሁን በኮሞ ጥሩ ጊዜ እያሳለፈ የሚገኘውን ስፔናዊውን ሌላኛው አሰልጣኝ ሴስክ ፋብሪጋስን እንደሆነ የተነገረ የሚገኘው የአርሰናል legend እንደሆነ ይታወቃል። ታዲያ ፔፕ ጋርዲዮላን የሚተካው የረዥም ጊዜ አሰልጣኛቸው እንዲሆን የሚፈልጉት ሴስክ ፋብሪጋስን እንደሆነ እየተነገረ የሚገኘው። ሴስክ ወደ እንግሊዝ ድጋሚ ይመጣሉ ላይ አብረን የምንመለከት ነው የሚሆነው። በአሰልጣኝነት እንደሚሆን ይጠበቃል። ሌላኛው ማንሳት ያለብን ቸልሲ ልክ እንደ ሌሎቹ ትልልቅ ክለቦች ሁሉ የአማካይ ክፍሉን ለማጠናከር ጆሹዋ ኪሚህን ከሚፈልጉ ክለቦች መካከል አንዱ መሆኑ ተረጋግጧል። አርሰናል፣ ሊቨርፑል፣ ባርሴሎና፣ ሪያል ማድሪድ የዚህ ተጫዋች ፈላጊ ናቸው። ራሱ ባየር ሙኒክም ኮንትራቱን ማራዘም ይፈልጋል። ጆሹዋ ኪሚ የት ያርፋል የሚለውን አብረን የምንመለከት ነው የሚሆነው። ባርሴሎና የራፋኤል ሊያኦ ወኪል ከሆነው ሆርጌ ሜንዴዝ ጋር መወያየት ይፈልጋል ተብሏል። ምክንያቱ ደግሞ በክረምቱ የዝውውር መስኮት ራፋኤል ሊያኦን ለማስፈረም ከሚፈልጉ ክለቦች መካከል በቀዳሚነት እንደሚጠቀስ እየተነገረ ነው የሚገኘው። ለሁሉም ለዕለቱ ያዘጋጀንላችሁ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። Like፣ subscribe፣ share ማድረጋችሁ አይረሳ። መልካም ቆይታ ተመኘሁላችሁ። ሰላም።